ዓመት ዓመት በውሃ ሙላት ምክንያት ከቀያቸው ከሚፈናቀሉ አርብቶ አደሮች መካከል አንዱ ነው የደቡብ ኦሞ ዞን የዳሰነች ወረዳ። አርብቶ አደሮቹ እንዲህ መፈናቀል ሲገጥማቸው ለከፋ ችግር ይዳረጋሉ። እኚህ አርብቶ አደሮች ዛሬ ላይ ለእንስሳቶቻቸው የሚመግቡት መኖ ባለመኖሩ ለከፋ ችግር እየተዳረጉ ነው። ወይዘሮ ከኙኬም የገፈቱ ቀማሽ ሆናለች።
ከዚህ ቀደም እኛም የከብቶቻችን ብዙ እንትኖች እናገኛለን። ልጆቻችንም ቅቤም ወተትም ሁሉም ይጠጣሉ። ነገር ግን አሁን አጠቃላይ አልቋል። ይሄ አሁን የቀረችኝ ሁለት ነበሩ። አሁን አንዱ የሞታል፣ አንዱ ናለኝ እና ልጆችም ያው እንግዲህ በራብ ላይ ናቸው ያሉት።
በወረዳው የመኖ ችግሩ በስፋት መስተዋሉን የገለጹልን አርብቶ አደሮቹ ለችግሩ አፋጣኝ ምላሽ ይሰጠን ሲሉም ጠይቀዋል።
እኛ እንደ ስርዓት ነበረ እዚህ ጋር መተን እንትን አልነው። ነገር ግን ከዚህ ጋር ተያይዞ እንስሳዎቻችን አልቋል። እንዲሁም እንደምታዩት በደንብ አልቋል፣ እያለቁ ነው። አንደኛ የአሁን እንስሳዎቻችን የሞቱት ያው እንግዲህ ሞተዋል። ያው እጆቻችን ያሉ የተወሰኑ ጥቂቶችም አሉ። ነገር ግን የመኖ አቅርቦት መንግስት ቢደረግልንና ያው መንግስት እንደገና ይሄ አሁን የሚታየው መሬት ዝም ብሎ አሁን ትንሽ ነገር ሲዘራበት የሚበቅል ነው። የሆነ መኖ ቢያለሙልን ጥሩ ነው።
ተከሰተው የመኖ ችግር ምክንያት ሕይወታቸውን እያጡ ያሉ እንስሳት ቁጥር ቀላል እንዳልሆነ የገለጹት የደቡብ ኦሞ ዞን የዳሰነች ወረዳ ግብርና ልማት ጽሕፈት ቤት ኃላፊ ተወካይ አቶ ግሩም አዲሱ ናቸው።
ከዚህ ከድርቁ ጋር ተያይዞ ብዙ እንስሳዎች ያው ሞተዋል። ከነዚህ መካከል ወደ 8036 የመሆኑ 8306 የመሆኑ እንስሳዎች ለሞት ዳርጓል። ይህ ምንድነው? ከዚህ ከድርቁ ጋር ተያይዞ ሲሆን እሱ ምንድነው የመኖ እጥረት በከፍተኛ ሁኔታ እንደ ወረዳ በጣም እየታየ ነው ያለው።
በዞኑ በተለያዩ አካባቢዎች በመኖ እጦት ምክንያት የተጎዱ እንስሳቶች መኖራቸውን ያወሱት የደቡብ ክልል አርብቶ አደር ጉዳይ ቢሮ ኃላፊ አቶ ከበደ ሳህለ አሁን ላይ በቁመና ያሉትን ሕይወት ለመታደግ በእንቅስቃሴ ላይ ነን ብለዋል።
እንስሳቶች በጣም የደከሙት እንስሳቶች ናቸው። ሌሎቹ ወደ ኛንጋቶምና ወደ ሀመር አካባቢ ያው ያልደከሙት ወደዛ move እያደረጉ መኖ እንዲጠቀሙ ከማድረግ አንጻር እየተሰራ ነው ያለው። እዚህ ላይ ከአጭር ጊዜ አኳያ መኖን ማቅረብ እሱ ላይ ከሚመለከታቸው አካላቶች ጋራ አሁን የተጀመረ ስራ አለ። እሱን አጠናክሮ መቀጠል።
በቀጣይም ለችግሩ አፋጣኝና ዘላቂ መፍትሄ ለማምጣት ከባለድርሻ አካላት ጋር ተቀናጅተው እንደሚሰሩም አቶ ከበደ ተናግረዋል።
ርዕሰ መስተዳድሩም ሌሎች አካላቶችም አውቀውት በዚህ ጉዳይ ላይ ያው እየታየ ያለው እንደቀደመው ውሃ የሚቀንስ እየመሰላቸው እንዳለ ነው እየታየኝ ያለውና አሁን እየታየ ያለው ነገር እንደዛ አይደለም። ስለዚህ በቀጣይ ሊቀጥል እንደሚችል ይህን ታሳቢ ያደረገ ዘላቂ የሆነ ጥናት ይፈልጋል።
በገበያ ላይ ትልቅ ገንዘብ እያወጡ ባለበት ሰዓት እንደ ዋዛ ያለፈ ያለውን የእንስሳት ሕይወት ለመታደግ ዘላቂ ስራ ሊሰራ እንደሚገባም በግብርና ሚኒስቴር የእንስሳት ሀብት ልማት ዘርፍ ሚኒስትር ዴኤታ አማካሪ ዶክተር ዮሐንስ ግርማ ገልጸዋል።
ቅድመ ዝግጅታችን ሁኔታ በጣም መጠናከር አለበት። አሁንም ቢሆን ለወደፊት ምን መስራት እንዳለብን I think በጣም discuss አድርገን ትልቅ resource ነው። አንድ ህዝቡ ይህን ሁላ እንስሳት ይዞ መቀጠልም ራሱ ትልቅ አደጋ ነው። ይኸው በስንት ብር መቀየር የሚችለውንና በስንት resource መሆን ያለበትን እያጣ ነውና በዘላቂነት ምንድን ነው የምናደርገው?
በተጨማሪም በአካባቢው ያለውን ምቹ የመሬትና የውሃ አቅርቦት በመጠቀም አርብቶ አደሩን ተጠቃሚ የሚያደርጉ ተግባራት መከናወን እንዳለበትም አሳስበዋል።
ትልቁ advantage ኣቸው እንዳልኩ የውሃው እንትኑ ቅርበት ያለበት ነው። ይህንን ተጠቅመን በጣም ብዙ ነገር መለወጥ እንችላለን። Even ከዚህም አልፎ ራሱ ለሌላውም አርብቶ አደር ራሱ የምጠቀምበትና even እኮ አሁን ሰው ሳር ራሱ እየሸጠ even እንደ ንግድ የሚሆንበት ነው